የሚባለው። አሁን አምባሰልም ሆነ ጀርመን የአንድ ብሔር ወታደር አይደለንም። የአብይ ወታደር አይደለንም። የብርሃኑ ጁላ ወታደር አይደለንም። የኢትዮጵያ ወታደር ነን። የመጣው የሄደው የሚያሽከረክረን ሰዎች አይደለንም። For example በማተባችን በኢትዮጵያችን በሀቅ እናውራ ካልን ትናንትና እኮ ያሳለፍነው የትግራይ ወረራ ተብሎ ያሳለፍነው ነገር እኮ ትግራይ እኮ የኢትዮጵያ አካል ነች እኮ። በሀቅ እናውራ ካልን ፖለቲከኞቹ በፈጠሩት ነው ወንድም ከወንድሙ የተዳማው እንጂ እንኳን የትግራይን የትናንትናውን ጦርነት የኤርትራን ጦርነት እንኳን ስለተገነጠልን ተብሎ የተጀመረውን እንኳን በኢትዮ ኤርትራ ወረራ አልደግፍም እኔ። ፖለቲከኞቹ ነው የገነጥሏት እንጂ ኤርትራ የኢትዮጵያ አንድ አካል ናት። ወደዚህኛው ደግሞ አሁን አማራ ክልል በተፈጠረው situation ስናይ ትናንት በትግራይ የህልውና ዘመቻ ሲባል በሬውን ሽጦ እህሉን አቅንቶ ከመንግስት ሎጂስቲክ በጀት ሳይደረግለት ደሞዝ ሳይከፈልለት አገር ያቆመ የአባቱ ልጅ ነው ፋኖ። ይሄ ምንም እንዳትጠራጠር በዚህ ምንም ይሄ ሆዳደር ባንዳ ምናምን ካልሆነ በስተቀር አገር ያቆመ። እኔ እኮ በላጎ ላይ፣ ጋሸና ላይ፣ ቅራቅር ላይ እኮ በርካታ የኢትዮጵያ የጦር መሪ ጀነራሎች እኮ እንደ መከላከያ ሰራዊት ሁርሶ ብር ሸለቆ ቢሰለጥን ይሄ ፋኖ የሚባለው ኃይል እንኳን ለኢትዮጵያ ለምስራቅ አፍሪካ ይተርፋል ብለው የመሰከሩለት ነው። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ በወልቃይት ጉዳይ ሲነሳ የአማራ ሕዝብ የአማራ ገበሬ ከተፈጥሮ ተኳሽ ነው አየው ብሎ የመሰከረለት ነው። ይህንን ኃይል እውቅና ልትሰጠው ሲገባ፣ ልታከብረው ሲገባ፣ ባለውለታ መሆኑ ሲገባ፣ የሀገረ ግንባታ መሰረት ላይ ሀገር የገነባ የአባቶች ልጅ የሆነ prime minister ኡ በአደባባይ ወጥቶ ፋኖ ብሎ እውቅና የሰጠው ማርከህ ታጠቅ ያለው ዛሬ ጽንፈኛ ብለህ ከወንድሙ ከመከላከያ ሰራዊት ጋር ስታዋጋው ፋኖ ማለት እኮ የታጠቀው ወታደር አይደለም። የአማራ ሕዝብ የውል ስም ነው። በቃ ፋኖ ኢትዮጵያዊ ነፍጠኛ ነው። ነፍጠኞች ኦሮሞዎቹ እንደሚሉት አይደለም። በነገራችን ላይ ነፍጠኛ ነፍጥ ማለት ምንድን ነው የሚለውን ነገር እነሱ ስለሚያወሩት አይደለም። ይሄ ምኒልክ ጡት ቆረጠ ትርክት ምናምን አኖሌ ላይ ምናምን ብለው እንደሚያወሩት አይደለም። የአባቱ ልጅ ነው። የኢትዮጵያ መከላከያ ሰራዊት የመሰከረለት ራሱ የጦር ጀነራሎች ወታደሩ የመሰከረለት በላጎ ላይ ኮማንዶ ሲከበብ ሰብሮ ገፍቶ ያዳነው ወርቄ ቀበስን አመራሮች እኮ አሸባሪ ብለን እኮ በፓርላማ ላይ መንግስት አውጆ ነበር አይደል እንዴ? የታሰሩት ተፈቱ፣ አሸባሪነታቸው ተነሳ አይደል እንዴ? ህዝቡን አይደለም እያለ ያለ ነው፣ ፖለቲካ ነው። ወታደር በሄደበት ግዳጅ ነው፣ ግዳጅ ይሄዳል። ስትዋጋ ግን አላማዬ ምንድን ነው ብለህ ማሰብ አለብን።
በተጨባጭ አንደኛ ሶማሌ እኛ እዚህ ያለንበት አሁን ሁለት ለሶማሌ ክልልን ብቻ አይደለም የምንጠብቀው፣ የእኛንም ሀገር ጭምር ነው።
እውነት ነው።
እና እኛ ከዚህ ተነሳ ማለት የኢትዮጵያ ጠላት እየበዛ ይሄዳል ከማለት አንጻር መንግስታችንም ያቀረበው ነገር አለ።
ልክ ነው።
አለቅም ብሏል።
አዎ፣ እሱ ፈልጌ ነው። ምክንያቱም በቅርብ ያወጣው መግለጫ አለና እነሱ ባንዳ የሆነ የሶማሌ የሞቃዲሾ መስተዳደር ሀገሪቱን የሚመራት አካል የኢትዮጵያ ጦር ያው ከግብጽ ጋር በጀመረው ግንኙነት የኢትዮጵያ ጦር መውጣት አለበት ብሎ አገር ከድቷል። እንደ ሀገር ነው የከዳው ያው እና የኢትዮጵያ መንግስት ደግሞ ሰራዊታችን አናስወጣም ብሎ በይፋ ነው የተናገረው። ገባህ?
ብዙ መስዋዕትነት ተከፍሎበታል። ብዙ መስዋዕትነት ተከፍሎበታል። ጀርመንዬ
አውቃለሁ ወንድሜ፣ ልንገርህ፣ የአሜሪካ ጦር እኮ አልቻልኩም ብሎ ያ ሁሉ ነገር ድምጥማጡ የጠፋበት ቴክኖሎጂ የታጠቀች አሜሪካ ያልቻለችውን እኮ እንደ ዛሬ ከወንድም ከወንድሙ ጋር ሳይዋጋ እኮ የኢትዮጵያ መከላከያ ሰራዊት እኮ በቀጠናው ሁሉ እኮ ከላይቤሪያ ጀምሮ እስከ ሱዳን አሁን ደግሞ ሶማሌ ድረስ እኮ አገር ታሪክ ዓለም የመሰከርለት እኮ ጀግና ወታደር ነው። ምንም እኮ ጥርጥር የለውም እኮ። ገብቶሃል አይደለ? የአሁኑ ነገሮች የፈጠሩት ወንድም ከወንድሙ ጋር መዋጋቱ ነው ህዝቡን ቁጣ ያስነሳው እንጂ በቀጠናው ሁሉ ሰላም ማስከበር ከላይቤሪያ ከቀድሞው ጀምሮ እስከ ሩዋንዳ ድረስ እኮ ከበፊት ጀምሮ የኢትዮጵያ መከላከያ ሰራዊት ከራሱ ድንበር አልፎ ለዓለም አቀፍ ሰላም ማስከበር ግዳጅ አኩሪ ውጤት ያስመዘገብ መሆኑን እኔም ምስክር ነኝ። ሌላም የኢትዮጵያ ሕዝብ ሌላም ዓለም ይመሰክራል። ምንም ጥርጥር የለውም። ይሄ
እውነት ነው፣ እውነት ነው።
አዎ፣ እስኪ እንግዲህ የመጨረሻው
ያለው አዎ፣ ፈጣሪ ብሎ ያው እኛ በውስጣችን የምናስበው ቀያሪ ይመጣል የእኛ ጦር ነው የምንለው እንጂ ሌላ ይገባል ብለን አናስብም።
እሱማ ልክ ነው። ያው ግዳጃችሁን የምጨርሱበት ቀን ላይ ያው ሊመጣ ይችላል። ግን ደግሞ እንደ መንግስት ደግሞ ገባ አንዳንዴ ያራዝማል። ከዚህ ሌላም ቅያሪ ተጨማሪ ያደርግና ያለውን ድንበር ክፍተቶችን ለመሙላት በጣም ከፍተኛ የሰው ኃይል ያስፈልገዋል። ለምሳሌ አሁን የኢትዮጵያ አየር ኃይል ወደ ጎዴ international አውሮፕላን ማረፊያ የበረራ ጣቢያውን ወደዛ እንደሚያደርግ stand by ጀነራል ይልማ መርዳሳ የኢትዮጵያ አየር ኃይል አዛዥ ሁሉ ተናግረዋል። ያው ካለበት stand by አንጻር ወደ ጎዴ፣ ምክንያቱም የተፈራረምነው ከእነሱ ሀገሮች ሶማሌዎች ላይ ስለሆነ በወደብ በኩል stand by እና የኢትዮጵያ ጦርና የሶማሊያኛው ጦር በጋራም ልምምድ እንደሚያደርግ ምናምን ምስራቅ እዝ አሁን በቅርብ ጅጅጋ ላይ 40 ምናምናኛ ዓመታቸውን ሲያከብሩም prime minister ኡም ተናግሯል። Stand by ነው ያው አየር ኃይሉም ወደዛ እንደሚሄድ፣ ምክንያቱም አሰፍስፎ ነው እየመጡ ያሉት እና ኢትዮጵያ ጠላቶች። ስለዚህ ግብጽ ደግሞ የማይወዱ አካላቶች ደግሞ እነ ሞሮኮን ጨምረው ከኢትዮጵያ ጎን ነን ብለዋል። ሌሎች ሀገራትም ምናምን እና እንግዲህ አይጀምሩም፣ ይጀምራሉ። ያው ፊሽካው እስከሚነፋ ድረስ ነው እንጂ እንዳመጣጣቸው ዙሪያው ምንድን ነው የእኛ ሀገራዊ አንድነታችን ተናጋና አንድነታችን ሲናጋ የውጭ ወራሪ ይገባባል። ክፍተት ግን እያየ ነው የሚገባብ እንጂ በታሪኳ ኢትዮጵያ ለውጭ ወራሪዎች አባቶቻችን ምስክር ናቸው። አድዋ ላይ፣ ወልወል ላይ፣ ማይጨው ላይ፣ ዶጋሌ ላይ ምስክር ናቸው አባቶቻችን። ማንም የውጭ ጠላት ግብፅም እኮ ወራን ታውቃለች በታሪኳ አንድ ቀንም አሸንፋ አታውቅም። ግን በድሮ መሄድ የለብንም የሚል አምባሰል ወታደርነት እኔም ወታደር ስለነበርኩ ስለማውቀው በድሮ መሄድ የለብንም። ድሮ አላሸነፈችንም እና አሁን አታሸንፈንም የሚባል ነገር የለም። አንድ ዓለም፣ አንድ ሀገር፣ አንድነቱ ከተናጋ ክፍተት ይገባል። አሸባሪ ይገባል። እርስ በርሳችን ከዚህ የበለጠ የሚያናጋን ኃይል ይገባል። ገንዘብ የማያሽከረክረው ነገር የለም። ስንት ባንዳ አለ ኢትዮጵያ ውስጥ። ይሄንን ማሰብ አለብንና እንደ ኢትዮጵያ ሕዝብም ደግሞ የአባቶቻችን ወረራ የአድዋውን ለመቀልበስ ካለብን የሚመጣብንን ውርጅብኝ ለመከላከል ከፈለግን አንድነታችን የጠነከረ መሆን አለበት። የአማራ ክልል ውስጥ ወይም ሌሎች ኢትዮጵያ ከተሞች ውስጥ እንደ መንግስት ወንድም ወንድሙ ከሚጋደል በሰላማዊ መንገድ ቢፈታ የሚመጣብንን የውጭም ሆነ የውስጥ ጠላት በአንድነት ከቆምንም ማናሸንፍበት ነገር የለም። እኛም እግዚአብሔርም ይጠብቀናል፣ እድላችንም ያማረ ነው የሚሆነው። ስለዚህ ክፍተቶቻችን ስላዩ ነው።